ሰላም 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 ሰላም፣ ጤና ይስጥልን የቤተሰቦቻችን፣ እንደምንሰነበታችሁ። ከበምኒ ቲቪ ዩቲዩብ ቻናል ፕሮግራማችን ላይ ዛሬ እንግዲህ አስገራሚ ታሪኮች ፕሮግራማችን ላይ ከአደጋ በአስገራሚ ሁኔታ የተረፉ ሰዎችን ታሪክ የምናይ ይሆናል። እንግዲህ ከፕሮግራማችን ጋር አብራችን ቆዩ። ሰላም ቤተሰቦቻችን፣ እንደምንሰነበታችሁ። ዛሬ በአስገራሚ ታሪኮች ፕሮግራማችን አስገራሚ የአደጋ የተረፉ ሰዎች ታሪክን የምናይ ይሆናል። በቅድሚያ የምናገኛት ቫዮሌት ጄሶፕን ይሆናል። ይህች ሴት በሙያዋ ነርስ ስትሆን አስገራሚ ታሪኳ የሚጀምረው ከታይታኒክ መርከብ መስጠም ላይ በመትረፍ ነበር። ነገር ግን በዚህ ያላበቃው የቫዮሌት ጄሶፕ ታሪክ የቀጠለው የታይታኒክ እህት ኩባንያ ከሆነችው የብሪታኒክ መርከብ መስመጥ ላይም በድጋሚ በመትረፏ ነበረ። ይህች ሴት ባህር ላይ ለመሞት አልተፈጠረችም ተብሎ ታሪኳ አስደናቂ ተባለላት። ነገር ግን ይግረማችሁ ብላ በሚቀጥለው ኦሊምፒክ የተባለችው መርከብ ግጭት ደርሶባት በመስጠም ላይ በነበረችም ጊዜ ድጋሚ ተረፈች። በዚህ ታሪኳ ዓለምን ጉድ አስብላለች። ታይታኒክ ዩኒቨርስ እንዳስነበበው። በመቀጠል ታሪካችንን ወደ 1945 ወደ ፈረንጆቹ አቆጣጠር እንመልሰዋለን። ቱስቶሙ ያማጉቺ የተባለ ግለሰብ ከሂሮሺማ አቶሚክ ቦምብ ፍንዳታ ይተርፋል። ይህ ሰው እንደምንም እየተጎተተ የአየር ጥቃት መከላከያ የተዘጋጁ መጠለያ ውስጥ ደርሶ ሌሊቱን እዛው ያሳልፋል። ነገር ግን ታሪኩ እዚህ ጋር አያልቅም። ይህ ግለሰብ በጠዋት ተነስቶ የመጀመሪያውን ባቡር በመያዝ ስራ ይሄዳል። በሰዓቱም ስራ ገበታው ላይ ይገኛል። ነገር ግን ታሪኩን ጉድ ያስባለው ይህ ሰው የስራ ቦታው ናጋሳኪ ውስጥ ነበር። በመሆኑም ለሁለተኛ ጊዜ የደረሰው የናጋሳኪው የአቶሚክ ቦምብ ፍንዳታ ድጋሚ ተረፈ። አትሙት ያለው ነፍስ። ጊለስ ሚልተን የተባለ ብሎገር እንደዘገበው። በመቀጠል ታሪክን ወደ ኋላ በመጎተት 1971 ላይ እናርፋለን። አንዲት የ17 ዓመት ልጅ የአማዞን ጫካ ውስጥ ከ3 ኪሎ ሜትር ላይ ትወድቃለች። ይህ የሆነው አውሮፕላኑ በመብረቅ ተበታትኖ ወድቆ ነው። ይህች ሴት ከዚህ አደጋ ተርፋ ለ10 ቀናት በእግሯ ስትኳትን ውላ የአደጋ ሰራተኞች አግኝተው አድነዋታል። ነገር ግን ሌሎቹ 91 መንገደኞች የገቡበት ሳይታወቅ በዛው ጠፍተዋል። ትረፊ ብሏት እሷ ለታሪክ ቀርታለች። ዊኪፒዲያ እንዳዘገበው። ቀጣይ ታሪካችንን 1945 ላይ እናርግ። በሁለተኛው የዓለም ጦርነት ወቅት ዘጠኝ ወታደሮች የጦር አውሮፕላናቸው ወድቆ ይከሰከሳሉ። ስምንቱ በጃፓን ወታደሮች ተይዘው ይገደላሉ። አንደኛው ብቻ ይተርፋል። ያ ሰው የተረፈው በማለፍ ላይ ያለ ሰርጓጅ መርከብ ላይ በማረፉ ነበር። ያም ሰው ታላቁ ጆርጅ ቡሽ ነበር። የአሜሪካ 41ኛው ፕሬዝዳንት። ዓለምን ያስደነቀ ታሪክ ሆኖ አልፏል። ዊኪፒዲያ እንዳስነበበው። ክቡራን ቤተሰቦቻችን፣ ለዛሬ ወደ እርስዎ አስገራሚ ታሪኮች በሚል ከአደጋ በአስገራሚ ሁኔታ የተረፉ ሰዎችን አቅርበንላችኋል። እርሶም subscribe በማድረግ ቤተሰቡ ይሁኑን። Like ና share በማድረግ ደግሞ ቻናላችንን ያስተዋውቁልን። ያለውትን አስተያየትም comment ላይ ያስቀምጡልን። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ። በድጋሚ እስከምንገናኝ።
Stop.